ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በብርሃን የአይነ ስውራን አዳሪ ሁለተኛ ደረጃ ትምህርት ቤት በመጪው የትምህርት ዘመን ለመማር ፍላጎት ያላቸውና መስፈርቱን የሚያሟሉ ተማሪዎች እስከ ሐምሌ 30 ቀን 2017 ድረስ እንዲመዘገቡ ጥሪ አቀረበ። በቀዳማዊት እመቤት ዝናሽ ታያቸው የተገነባው ትምህርት ቤቱ በ2018 የትምህርት ዘመን ከሁሉም የሀገሪቷ ክልሎች የተውጣጡ አይነ ስውራን ተማሪዎችን ተቀብሎ ለማስተማር ዝግጅቱን ማጠናቀቁን ትምህርት ቢሮ ትላንት ባወጣው መግለጫ አስታውቋል። በዚህም በትምህርት ቤቱ ለመማር ፍላጎት ያላቸውና መስፈርቶቹን የሚያሟሉ የዘጠነኛና የ10ኛ ክፍል አይነ ስውራን ተማሪዎች እስከ ሐምሌ 30 ቀን 2017 ዓ.ም ድረስ በአካል ቀርበው እንዲመዘገቡ ጥሪ አቅርቧል። ቢሮ በመግለጫው በትምህርት ቤቱ ለመማር የሚፈልጉ አይነ ስውራን ተማሪዎች በስምንተኛ ክፍል ክልላዊ ፈተናና በክፍል ፈተና ውጤት አማካይ 65 በመቶና ከዚያ በላይ ያመጡ ሊሆኑ እንደሚገባ ጠቁሟል። በተጨማሪም የትምህርት ቤቱን ሕግና ደንብ ለማክበር ፈቃደኛ መሆን እንዳለባቸው ጠቁሟል። በአቃቂ ቃሊቲ ወረዳ 8 የሚገኘው ትምህርት ቤቱ በ2017 ዓ.ም ከሁሉም ክልሎች የተውጣጡ 312 የሁለተኛ ደረጃ ተማሪዎችን ተቀብሎ አስተምሯል። ደቡብ ሱዳን ከኡጋንዳ ጋር በምትዋሰንበት የድንበር አካባቢ በሁለቱ ሀገራት የጸጥታ ኃይሎች መካከል በተነሳ ግጭት ቢያንስ አምስት የደቡብ ሱዳን የጸጥታ ኃይሎች መገደላቸው ተገለጸ። ግጭቱ የተፈጠረው በዚህ ሳምንት መጀመሪያ ሁለቱ ሀገራት የጋራ ድንበር አካባቢ እንደሆነ አዣንስ ፍራንስ ፕሬስ ዘግቧል። ኡጋንዳ ባለፈው መጋቢት የደቡብ ሱዳኑ ፕሬዝዳንት ሳልቫኪርና የረጅም ጊዜ ተቀናቃኛቸው ሬክ ማቻር መካከል የተነሳው ውጥረት ባየለበት ወቅት ሳልቫኪርን ለመደገፍ ልዩ ኃይሏን ወደ ጁባ መላኳ ይታወሳል። ባለፈው ሰኞ በዩጋንዳ መከላከያ ኃይልና በማዕከላዊ ኢኳቶሪያ ግዛት በሚገኙ የደቡብ ሱዳን መንግስት ወታደሮች መካከል የተፈጠረው ግጭት መንስኤው ምን እንደሆነ ግልጽ አለመሆኑን ዘገባው ጠቁሟል። ግጭቱ የተካሄደበት የካጆ ኬጂ ግዛት ፖሊስ በግጭቱ ከሞቱት ውስጥ የደቡብ ሱዳን የመከላከያ ኃይል አባላት፣ የማረሚያ ቤትና የፖሊስ መኮንን እንደሚገኙበት መግለጹን የአካባቢው ባለስልጣናት ተናግረዋል። ይሁንና ከኡጋንዳ መንግስታት በጉዳዩ ላይ የተሰጠ አስተያየት አለመኖሩን የፈረንሳዩ የዜና ወኪል ገልጿል። ደቡብ ሱዳን ከሱዳን ከተገነጠለች ከ2 ዓመት በኋላ በሀገሪቱ የእርስ በርስ ጦርነት ሲቀሰቀስ ኡጋንዳ ወታደሮቿን ወደ ጁባ መላኳ ይታወሳል። በኪርና ማቻር መካከል የተካሄደውና ለ5 ዓመታት የዘለቀው የእርስ በርስ ጦርነት የ400 ሺህ ሰዎችን ሕይወት ከቀጠፈ በኋላ በ2018 በተደረሰ የስልጣን ክፍፍል ስምምነት ተቋጭቷል። በተመሳሳይ ከ4 ወራት በፊት የሁለቱ ባላንጣዎች አለመግባባት በተካረረበት ወቅት ኡጋንዳ በድጋሚ ሳልቫኪርን ለመደገፍ ልዩ ኃይሏን ወደ ጁባ አሰማርታለች። የኢትዮጵያ ብሔራዊ ባንክ ባንኮች እስከ ሰኔ 2017 መጨረሻ ድረስ በገንዘብ ገበያው 850 ቢሊዮን ብር እርስ በርሳቸው መበደራቸውን አስታወቀ። ገዢው ባንክ ይህን ያስታወቀው የውጭ ምንዛሬ በገበያው እንዲወሰን ያደረገው የማክሮ ኢኮኖሚ ማሻሻያ የአንድ ዓመት ጉዞን አስመልክቶ ባወጣው መግለጫ ነው። ባንኩ በመግለጫው በኤሌክትሮኒክ ዘዴዎች ላይ የተመሰረቱ አዳዲስ የገንዘብ ገበያዎች ባንኮች ያለ ብሔራዊ ባንክ ጣልቃ ገብነት የአጭር ጊዜ የጥሬ የገንዘብ እጥረታቸውን እንዲቆጣጠሩ ማስቻሉን ገልጿል። እስከ ሰኔ 2017 መጨረሻ ድረስ በኤሌክትሮኒክ የባንክ ለባንክ የገንዘብ ገበያው ባንኮች 850 ቢሊዮን ብር እርስ በርሳቸው መበደራቸውን ገልጿል። ባንኮች እርስ በርሳቸው መበደርና ማበደር የሚችሉት ለአንድ ወይም ለ7 ቀናት መቆየት የሚችሉ ገንዘቦችን ሲሆን፣ የገንዘብ ግብይቱን ባንኮች የአጭር ጊዜ የገንዘብ ጉድለትን ለመሸፈን ወይም ትርፍ ገንዘብን ለሌሎች ባንኮች ማበደር የሚያስችላቸው ነው። ብሔራዊ ባንክ በመግለጫው የውጭ ምንዛሬ ማሻሻያው የውጭ ምንዛሬ ፍሰቱ እንዲጨምር ማድረጉን ጠቁሟል። ለአብነትም የብሔራዊ ባንክ የውጭ ምንዛሬ መጠባበቂያ ክምችት በ3 እጥፍ፣ የንግድ ባንኮች የውጭ ምንዛሬ ሀብት ደግሞ በ2 እጥፍ ማደጉን ገልጿል። ከዚህ በተጨማሪም የፋይናንስ ዘርፍ ተቀማጭ ገንዘብ 41% አድጎ እስከ ሰኔ 2017 መጨረሻ ድረስ 3.7 ትሪሊየን መድረሱን አስታውቋል። የተጣራ የሀገር ውስጥ ብድር ደግሞ 23.2% ጨምሮ 3.4 ትሪሊየን ብር መሆኑን ጠቁሟል። ብሔራዊ ባንክ በመጪው ዓመት ቅድሚያ ሰጥቶ ከሚያከናውናቸው ተግባራት መካከልም ሀገሪቱ የገጠማትን የኑሮ ውድነት ለማቃለል የዋጋ ግሽበትን ወደ ነጠላ አሃዝ ማውረድ ይገኝበታል። ኢትዮጵያና ዓለም አቀፉ የግብርና ልማት ፈንድ የ69.2 ሚሊዮን ዶላር የድጋፍ ስምምነት ተፈራረሙ። የድጋፍ ስምምነቱን የገንዘብ ሚኒስትሩ አህመድ ሺዴና የዓለም አቀፉ የግብርና ልማት ፈንድ ፕሬዝዳንት አልቫሮ ላሪዮ ተፈራርመዋል። ድጋፉም ለቆላማው አካባቢ ኑሮ መቋቋም ፕሮጀክት ምዕራፍ 2 ትግበራ ማስፈጸሚያ እንደሚውል ተገልጿል። በዚህም በቆላማ አካባቢዎች የአርብቶ አደሩን ማህበረሰብ ኑሮና የአየር ንብረት ለውጥን የመቋቋም አቅም ለማሻሻል እንደሚውል የገንዘብ ሚኒስቴር በኦፊሴላዊ የፌስቡክ ገጹ ያወጣው መግለጫ ያሳያል። ከዓለም ባንክ ጋር የተቀናጀው ፕሮጀክቱም በስምንት ክልሎች ውስጥ የሚገኙ 3 ሚሊዮን ሰዎችን በንግድና ብዝሃነት የተቀናጀ የእርከን መሬት አስተዳደር እንዲሁም የአደጋ ስጋት ቅነሳን በመጠቀም በቀጥታ ተጠቃሚ እንደሚያደርግ ተገልጿል።